ሰላም ሰላም ሰላም፣ ጤና ይስጥልኝ።
ሰላም ሰላም ሰላም፣ እንዴት አላችሁ? እንደምን አላችሁ? ውድ የሀገሬ ልጆች፣ ውድ የኢትዮጵያና የኤርትራ ልጆች እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው።
ናችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ዛሬ ብሪያኒ ልሰራ ነው። እንግዲህ ብሪያኒ ከዚህ በፊትም ሰርቻለሁ። ብሪያኒ ብዙ አይነት አሰራር ነው ያለው እና ሁልጊዜም በቤት ውስጥ ባላችሁ ነገር መስራት ትችላላችሁ። ያው አንዱ የለኝም አንዱ አለኝ ብሎ ማለት አይቻልም። ሰው እንደ ስራው ነው፣ እንደሄደለት ነው እና ሁላችንም የየራሳችን አሰራር የየራሳችን ሙያ ይኖረናል እና የየራሳችንን ፈጠራ ስለሚኖረን ባለን ነገር እንሰራዋለን ማለት ነው። ይሄ የለኝም ይሄ የለኝም። በእርግጥ ማጣፈጡ ይለያያል። አሁን ያቺ ወረቅ የምትባለዋ ነገር አለች፣ እርጥብ ቅጠሏ፣ እሷ አሁን በጣም በጣም ነው የምታጣፍጠው። እሷ በጣም ታጣፍጣለች። እውነት ለመናገር እሷ ብትኖር አሪፍ ነው፣ ባትኖርም ግን ምንም ማለት አይደለም፣ ይሰራል። ያው ላማረው ሰው መስራት ይችላል። እና አሁን ዶሮዬን እጥብ አድርጌዋለሁ፣ በቅመም ዝፍዝፍ አድርጌያለሁኝ። ዶሮዬን በጣም አጥቤያታለሁ እና በቅመም ዝፍዝፌያታለሁ። እስቲ ዘይቴን ደግሞ እዚህ ጋር ጥጄ እሳት ለኩሽ ያለሁኝ። ዘይቱ ሲፈላ ዶሮዬ ላይ የጨመርኩት ቅመም እርድና የዶሮ ቅመም mix ኡ ማለት ነው። እሱን ጨምሬያለሁኝ። እርድ እና ጨው ነው የጨመርኩት። ጨው ሲኖረው ብዙ ጊዜ ዘይት ውስጥ ሲገባ ትንሽ እርጥበትም ካለው ስለሚፈናጠር እዚህ ጋር ስንጨምር ቀስ ብለን መጨመር አለብን፣ ማለት ይፈናጠራል። ከዚህ በፊት እኔ ዱቄት ሊጥ አቡክቼ እንትን ስል ተፈናጥሮ አይኔ ላይ እንትን ብሏል። ስለዚህ እዚህ ጋር ስንጨምር የፈላ ዘይት ላይ ቀስ ብለን ሞክረን ከዛ ደግሞ ቀስ ብለን ማንሸራተት አለብን። እንደምታዩት እኔ አሁን እንደራረብኩት እንዳይፈናጠርብኝ በመፍራት ነው፣ ውሃም ስላለው እንትን ይላል። እንደዚህ በእንደዚህ እንዳለ ይሄኛው እንዲህ እንዳለ እዚህ ጋር ይጠበስ። ሽንኩርቴ ምናምን እዛ ጋር እንዳያችሁት አዘጋጅቻለሁ። ቪዲዮውን ለማሳጠር ሲባል እንትን ብየዋለሁኝ፣ ቆርጬዋለሁኝ። ሽንኩርት ስከትፍ ምናምን አላሳየውም። ያው አሁን ዶሮዬ በቅቶታል። ይሄንን ማውጣት ብቻ ነው በቃ። በእንደዚህ መልኩ ካማረ፣ በእንደዚህ መልኩ ጥብስ ካለ አሁን ማውጣት ብቻ ነው። ከለሩ እንደዚህ ሆኖ ያው አንደኛ በእርድ ታሽቷል፣ በቅመም ታሽቷል። ያ እንደዚህ ያደረገውና በጣም ቆንጆ ነው። አሁን እዚህ ጋር ከለሩ በጣም ቆንጆ ነው። መቼም ዛሬ በጣም አሪፍ አድርጌ እንደምሰራው እርግጠኛ ነኝ። እንግዲህ አብረን እናያለን። እንደምታዩት ነው እንግዲህ እንደምታዩት በቃ አወጣሁኝ። ከዛ ዘይቴን ቀስ ብዬ ወደ ጎን አረጋለሁ። ከዛ በዚሁ የከተፍኩትን ሽንኩርት እና ቲማቲም በዚሁ ጋር ቅቤ ነው የማረገው። ቅቤ ስላለኝ ቅቤ ያደርጋለሁኝ። በቅቤ ልክ ቅቤ እንደቀለጠ ሽንኩርቴን እጨምራለሁ። ቅቤ 2 ማንኪያ ቅቤ አድርጌያለሁኝ። ቅቤ እንደቀለጠ ሽንኩርት እጨምራለሁኝ። ዘይትም ትንሽ ስለሚፈልግ ትንሽ ዘይት መጨመሪያ አይቀርም። ግን በቅቤ ሲጠበስ ሽንኩርቱ ጣዕሙ ቆንጆ ይሆናል። እዚህ ጋር እንግዲህ እንደምታዩት የምታቃጥለዋ ቃሪያ ያለች ድፍኗን፣ ሎሚ፣ ደረቁ ሎሚ ያለ፣ ምንጊዜም የአረብ ወጥ ሲሰራ ደረቁ ሎሚ ይገባል እና የአረብ ወጥ ምንጊዜም ደረቅ ሎሚ ይፈልጋል። ያው እንደምታዩት ደረቅ ሎሚ አድርጌያለሁ። ልክ ቅቤ ሲቀልጥ እነዚህን ሶስቱን እጨምርና እነሱን ጠበስ ጠበስ አድርጌ ቲማቲሜን እጨምራለሁ። ነጭ ሽንኩርቴን እዚህ ጋር ከጎን አዘጋጅቻለሁ። ከእንደገና ደግሞ የኩዝብራ ቅጠል ናና እና ዛሬ ባቅዶኒስ የለኝም እና ያቺ ያልኳችሁ ቅጠል እርጥቧን እሷን አዘጋጅቻለሁ አጥቤ የብሪያኒ ቅጠል። ቤተሰብ ሁኑ። የምለቃችሁ ቪዲዮዎች ቶሎ እንዲደርሳችሁ የደውል ምልክቷን መንካት አትርሱ። ቻናሌን አበረታቱኝ አበረታቱኝ። እና እዚህ ጋር ቅቤውን ቀልጧልና ሽንኩርቴን ጨምሬያለሁ። እዚህ ጋር እንደምታዩት ወረቃ ጋር ወይም ደግሞ ወረቃ ህንድ የሚሉትን ነው። እዚህ ጋር ደግሞ የምታዩት የእርጥብ ቅጠል ያልኳችሁ የሚያጣፍጠው ነው። ነጭ ሽንኩርቴን ጨምርና ነጭ ሽንኩርት እንደውም ባንጋሊዎቹ ወጥ ቤቶች ሲጠቀሙ ወንዶቹ ነጭ ሽንኩርት በጣም ነው የሚጠቀሙት። እኛ ጋር ግን ነጭ ሽንኩርት አይወዱም። ቲማቲሜን እንደምታዩት ቲማቲሜንም ጨመርኩ፣ ነጭ ሽንኩርቴንና ቅጠላ ቅጠሎቹን ጨምሬያለሁ። ቀረፋ ደግሞ አለ፣ ቀረፋም ጨምሬያለሁ። እንደዚህ ደረቁ ቀረፋ። እነዚህን አቁላላቸዋለሁ። እዚች ጋር ጥብስ አረጋለሁ። በጣም እንትን ካለብኝ ውሃ ጠብ አረጋለሁ። እዚህ ጋር የምታዩት ቅመማ ቅመሞች ናቸው። Mix ም አለ፣ ፓፕሪካንም ጨምሬያለሁ። ማጂ፣ ጨውና እርድ ናቸው እና mix بهارات የሚባለው የሁሉም ቅልቅል بهارات አለ። ከሙን ጨምሬያለሁ። ትንሽ بزار አድርጌያለሁ። ማጂ አንድ ጨመርኩ። ማጁ ቲማቲም ድልህ አንድ ጨመርኩኝ። አንድ ቲማቲም ድልህ እዚህ ጋር ጨመርኩኝ እና አንድ ላይ እንግዲህ አቁላላለሁ። ውሃ ትንሽ ጠብ እያረኩኝ፣ ትንሽ ነው ጠብ እያረኩ። እዚህ ጋር እርጎ አለኝ። እርጎዬን 2 ማንኪያ ነው የምጨምረው። 2 ማንኪያ፣ 2 ማንኪያ ይበቃኛል። ለአንድ ዶሮ አንድ ሙሉ የሚጨምሩ አሉ። እኔ ግን 2 ማንኪያ ይበቃኛል። እዚህ ቤት ያሉት ሰዎች እንደ ወጥ ሲሆን አይወዱም። መጠጥ ድረቅ ሲል ነው እና የሚወዱት። ወጥ ሲሆን ሩዙን በሙሉ እንትን ሲያዳርሰው አይወዱም። ስለዚህ መጠጥ ማለት አለበት። ለዛ እኔ 2 ማንኪያ ነው የምጨምረው። እንደዚህ እንዳቁላላሁኝ፣ ይህን እንዳቁላላሁኝ እንግዲህ ዶሮዬን ጨመርኩኝ። ዶሮዬን ጨመርኩኝ። ድምጼ እስቲ ከፍ እንዲልብልኝ ብዬ ነው። ዶሮዬን ጨምሬ ዶሮዬን ያንን መጀመሪያ በደንብ ስላቁላላሁት ዶሮዬን አላማስለውም። ልክ እሳቱን በጣም ቀንሼ ስከድነው እንትን ያለው የተጠበሰውን ራሱ እንፋሎቱ ያርሰዋል። ስለዚህ ክድን ነው ማረገው። እዚህ ጋር ደግሞ ናና ቅጠል አለኝ፣ ኩዝብራ ቅጠል አለኝ፣ የድንብላል ቅጠል፣ እሱን ከትፌ ጥብ አድርጌ ከትፌ ጨመርኩኝ። ከዛ እንደምታዩት እሳቱን ቅንስ አድርጌ መጠጥ አድርጎ በደንብ እንትን ወጥነቱን እንዲጨርስ እጠብቀዋለሁ። እዚህ ጋር ደግሞ ሩዜ የሞቀ ውሃ ቢሆን ጥሩ ነበረ። ሩዜን እንጥዳለሁ እዚህ ጋር። አሁን ለሩዝ ውሃ ነው ይሄ። ውሃ ሲፈላ ሩዜን አጥቤ አዘጋጅቼ ዘፍዝፌዋለሁ። ሩዜን ዘፍዝፌዋለሁ። አምጥቼ እዚህ ጋር ጨምራለሁ። እዚህ ጋር ሩዜን አምጥቼ ጨምራለሁኝ። አሁን እዚህ ጋር የምጨምረው የጨመርኩት እንትን ነው፣ ከሙን፣ ጨው፣ ከእንደገና ዘይት ዘይቱን ጨምራለሁ። ሶስቱን ነገሮች ነው እዚህ ጋር የምጨምረው። ጨው፣ ከሙን አልኩኝ ይቅርታ። ጌማት ምንድን ነው የሚባለው? ሄል፣ እዚህ ጋር ሄል አለኝ። ورق غار፣ ورق هندي የሚባለው አለኝ። ቀረፋ አለኝ። ቀረፋ፣ ሄልና ورق غار፣ ዘይት ዘይቱን፣ ጨው፣ አራት ነገር ነው የምጨምረው። አምስት ነገር እዚህ ጋር ጨምርና ውሃ እሳቴ ፈልቷል። ውሃ ፈልቷል። ዛሬ ምንድን ነው የሚያቀባዥረኝ ግን? በጠዋት ማታ ያዛጋኛል። እስቲ ደግሞ ትናንት የቀረጽኩትን ቪዲዮ ዛሬ እንትን ልበለው ስል ያቀበዣጅረኛል። ምንድን ነው እንደ ሰካራም የሚያቀበዣጅረኝ? በነገራችን ላይ መቁረጥ የምፈልገውም ነገር ስላለ ነው መሰለኝ ሁለት ልብ የሆንኩት። በዛ ላይ ደግሞ እዚህ ጋር ልክ እዚህ ጋር የውላችሁ እንደምታዩት ጋዜ ጥፍት አይልም። በጠራራ ፀሐይ ጋዜ ጠፋ። ምን ላድርግ? ፑት የሚሉት ጋዝ ነበረ። እሱን አደረግኩኝና በሱ ይኸው ሩዜን እንደምታዩት በሚያምር ሁኔታ እንትን እያለ ነው። እንትን ጨምሬ ያለው ደግሞ ረዘም ረዘም እንዲል ከል ሩዜ አሁን በቅቶታል። አጠንፍፍ ያለው እንደምታዩት እዛው ራሱ ብረት ድስት ላይ ነው መልሼ የምጥደው። ራሱ ብረት ድስት ላይ መልሼ ጥደዋለሁ። ያውና መልሼ እንደምጥደው እዚህ ጋር አሁን ከላይ እንትን ጨምሬ ያለው እነዚህ የብሪያኒ አትክልቶች ኩደራዎች የተዘጋጁ ናቸው። እነሱን ጨምሬ እነሱን ከበረዶ ቤት አወጣሁኝና ልክ ትኩሱን ውሃ ሳንጠፈጥፍባቸው በረዶነታቸው ስለሚለቅ እዚህ ጋር ብሬ ጨምራቸዋለሁ። ከዛ ግማሹን ከታች አደርጋለሁ። ግማሹን ሩዝ እዛው ባለው ብረት ድስት ውስጥ ከታች አደርጋለሁ። ከዛ የሰራሁትን ሶስ መሀል ላይ አደርግና መሀል ላይ በደንብ አደርግና ከላይ ደግሞ መልሼ ሩዙን እጨምራለሁ። ከላይ መልሼ ያስቀረሁትን ግማሽ ሩዝ እጨምርና ግማሹን ሩዝ ከላይ ጨምራለሁኝ። እንደምታዩት አድርጌ ጨምራለሁኝ። አንጠፍጥፌ አዘጋጅቼ የነበረውን ሩዝ መጀመሪያ ከታች አደረግኩ። ቀጥሎ ደግሞ መሀል ላይ ሶሱን ካደረግኩኝ በኋላ እንግዲህ አሁን ሩዙ በስሎ ከወጣ በኋላ የተጨመረው ነገር ቢኖር የተዘጋጀ እንትን ነው። እዚህ ጋር የምታዩት የብሪያኒ ቀለም ናት። ብዙ እዚህ ቤት ደግሞ ቀለሙን ስለማይወዱ የሆነ ሁለት አይነት color ሲሆን ስለሆነ የሚወዱት ነው በአንድ ጎን ያረኩት።